ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ታሪክ ልነግራችሁ ነው። መጀመሪያውን እንጂ መጨረሻውን የማናውቀው አይነት ታሪክ፣ ምክንያቱን እንጂ ውጤቱን የማንረዳው አይነት ታሪክ። 32ኛ ዓመቴን የሚይዘው አሁን ጥር ላይ ነው። ተወልጄ ያደግኩት አዲስ አበባ ከወሬል ወደ አትላስ በሚወስደው መንገድ ላይ ያለ ሰፈር ላይ ነው። ህዝብ የሀብታም ልጅ አይደለሁም፣ የድሃ ልጅ ነኝ። ቤተሰቦቼ በጣም ብዙ መከራ አይተው ነው ያሳደጉኝ። ለምሳሌ በስራ ነው ያደግኩት። ስለ ስራ አውቃለሁ። ሰርቶ ማግኘት፣ ማጣት፣ ማግኘትን ሁሉን ነገር የማውቅ አይነት ሰው ነኝ። ሰሞኑን የሆነብን ነገሮች ጠቅላላ በታሪካችን ይመጣሉ ብለን የማናስባቸው ነገሮች ናቸው። ነገር ግን አንዳንዶቻችን ትንሽም ቢሆን ጠርጥረን ነበር መሰለኝ። አሁን ያለሁበትን ቦታ ላሳያችሁና ከዛ በኋላ ወደ ታሪኩ እቀጥላለሁ። በጣም ብዙዎቻችሁ ስቱዲዮን ታውቃላችሁ ብዬ አስባለሁ። ስቱዲዮ የስራ ቦታዬ ነው። ሁለት ስቱዲዮ እንዳለኝ ታውቃላችሁ። አንድ የምኖርበት የነበረው ቤቴ ላይ ያለ ስቱዲዮ እና ለስራ ደግሞ እናንተ እዚህ የምትመጡበት የምናገርበት። አሁን ያለሁበትን ቦታ ላሳያችሁና ከዛ እናወራለን ማለት ነው። አሁን ያለነው የስራ ስቱዲዮ ላይ ነው። የስራ ስቱዲዮ ላይ ግን ያሉትን ነገሮች ተመልከቱ። ከዛ ነገሮች ምን እንደተፈጠሩና እንደዚህ አይነት ነገር እንዴት እንደሆነ አስረዳችኋለሁ። ለበዓል 2 ቀን ሲቀረው ጠዋት ታስሬ ነበር እስከ ማታ ማለት ነው። ስመለስ ቤቴ ፈርሶ እቃዬን ስመለስ ቤቴ ላይ እቃው ፈርሶ ሁሉ ነገር ተበለሻሽቶ ሰዎች እቃዎቼን ለቃቅመው አውጥተው በየቦታው ተቀምጦ ነው የተፈታሁት ማለት ነው። እስከዛ ድረስ ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ድረስ እስር ቤት ነበርኩኝ፣ ፈርሶ እስኪያልቅ ቤቴ ማለት ነው። እኔ ብቻ ሳይሆን ከኔ ጋር አንድ ስምንት ሰው ታስሯል፣ ወንድሜንም ጭምር ማለት ነው። ተወልደን ያደግነው የቀበሌ ቤት ላይ ነው። አባቴ የተሰጠው በጣም ትንሽ የቀበሌ ቤት ነው፣ 3 በ3 ማለት ነው፣ 1970 ምናምን ላይ ማለት ነው። እና ከጀርባ የነበረውን ጫካ እየመነጠረ እያጸዳ፣ መንገድ በተቆፈረ ቁጥር፣ የሰው ቤት በፈረሰ ቁጥር አፈር እየተሸከመ ምናምን እየደለደልን ነው ግቢውን የገነባ ነው ማለት ነው። እና የተለያዩ አራት ቤቶችን ግቢው ላይ ሰርተናል ማለት ነው፣ ሽንት ቤትና ሻወሩን ሳይጨምር ማለት ነው። እና በዛ መልኩ ነበር የምንኖረው። ሰሩት ቤቶች ውስጥ አንዱ ላይ እኔ እኖራለሁ፣ ቀጣዩ ላይ ደግሞ ታላቅ ወንድሜ ይኖራል። ከዛ እናትና አባቴ ሁለቱን ክፍል ይዘው ይኖራሉ ማለት ነው እዛ ግቢ ውስጥ። እና በዛ መልኩ ነበር ስንኖር የነበረው። ወንድሜ አግብቶ የ13 ዓመት ልጅ አለው አሁን ላይ ማለት ነው። እና ይሄ ቤት ፈርሰው ምናምን ሲመጣ ለእናትና ለአባቴ ባለ አንድ መኝታ ቤት ሰጧቸው። እናቴ እንደውም ስትቀልድ ምን አለች? ይሄ ቤት ጠባብ ከመሆኑ የተነሳ እቃ ብቻ አይደለም የምንቀንሰው እጅና እግራችንም ጭምር ነው ብላለች። እና አንድ እግርና አንድ እጅ ቀንሰን ካልሆነ በስተቀር እዚህ ቤት ውስጥ መግባት አንችልም እያለች እየቀለደች ነበር። እና እንደዛ ሆነ። ግን የመንግስት ሰዎች ምን አሉ? አይ ራሳቸውን ችሎ የሚኖሩ የራሱን የቻለ ቤቶች ካሉ ግቢ ውስጥ ለእነሱ ትክ ቦታ ይሰጣቸዋል ምናምን ተባለ። ስለዚህ የእናትና አባቴ ቤት ፈረሰ ማለት ነው። በነገራችን ላይ የእናትና አባቴ ቤት እንድናፈርስ የተደረግነው ራሳችንን እና የኖርንበትን ብዙ ያለፍንበትን ቤት ራሳችን እንድናፈርስ ተገደድን። መንግስትን ያስገድድን እና አፈረስን ቤቱን ማለት ነው። ከዛ በኋላ መጠበቅ ጀመርን። አስራ ምናምን ቀን ሙሉ ጠብቀን ነበር እና ሶስቴ አራቴ እየመጡ መዘገቡን፣ ቤት ሊሰጡን ማለት ነው። ፎቶ አነሱን ምናምን ምናምን እና ከዛ ለበዓል 2 ቀን ሲቀረው ጠዋት መጡ ማለት ነው። ጠዋት መጡና 12 ሰዓት ላይ ቤቱን አፍርሳችሁ ለቃችሁ ውጡ አሉ። መጀመሪያ ቀልድ ነበር የመሰለኝ፣ ምንድን ነው እየሆነ ያለው ምናምን ብዬ ነበር። ከዛ የምራቸው ነበር። 9 ሰዓት ከምናምን መጡና ታፈርሱትም ወይ አሉን። አናፈርስም፣ ወዴት ነው የምንሄደው በዚህ ሰዓት አልናቸው። በቃ peace ምናምን ብለው ሄዱ ማለት ነው። በነጋታው መጡ። በነጋታው ሲመጡ ሌሊት 12 ሰዓት ላይ ተጣሩ ማለት ነው። ከዛ የግቢ በር ከፍተን ስንወጣ ማት ፖሊሶች፣ የቀበሌ ካድሬዎች ምናምን ነበሩ። ፓትሮል ላይ ውጣ ተባልኩኝ። ፓትሮል ላይ ወጣው ማለት ነው። ከዛ እስር ቤት ወሰዱ ነው ወንድሜን የጫኑን መጀመሪያ። ከዛ ሌሎች የሰፈር ልጆችም ተጫኑ፣ ልክ እንደኛ ያሉ ማለት ነው። ወደ እኛ ሰፈር ብቻ እንደዚህ ቤት ሰርቶ የሚኖር ወደ 20 ምናምን አካባቢ ወጣት አለና ከ20 ምናምናችን ውስጥ ስምንቶቻችን ታሰርን ማለት ነው። ቀድመን የተገኘን እዛ ስንጠራ። ከዛ በኋላ በቃ ድምጥማጡን አጠፉት ቤቱን፣ ንብረት ወደመ። በጣም ብዙ ማሽን አለኝ እንደምታውቁት፣ ቅርጽ መሰራበት ምናምን እዛኛው ስቱዲዮ ነበር ብዙ ነገር የማደርገው። ሰዎች የቻሉትን ነገር ሊያተርፉልኝ ሞከሩ። የተወሰኑ እቃዎች የተወሰኑ ቦታዎች ሆኑ። እኔ እውነቱን ለመናገር አሁን አላስታውሳቸውም ያሉኝን እቃዎች፣ ምን ምን እቃዎች እንዳሉኝ ራሱ የማስታውሰው ነገር የለኝም። እስር ቤት ስለቀቅ ቤት የለኝም፣ ቤት የለኝም፣ ንብረት የለኝም ማለት ነው። እና እናትና አባቴ ጋር ሄጄ አደርኩኝ ማለት ነው። ከዛ በነጋታው ንብረቶቼ አሉበት ወደ ተባለው ቦታ እየሄድኩኝ ንብረቶቼ መሰብሰብ ጀመርኩኝ። እንደ አማራጭ የመጀመሪያ አማራጭ ያለኝ ወደ ስቱዲዮ ይዞ መምጣት ነው። ሁሉንም እቃ ወደ ስቱዲዮ ይዞ መጣው ማለት ነው። እና አሳያችኋለሁ ስቱዲዮ ምን እንደሚመስል። ይህ ታሪክ በእርግጥ መጀመሪያም አይደለም፣ የመጀመሪያ መጀመሪያ አለ። ስለዚህ የመጀመሪያ መጀመሪያዎቹን ወደፊት እናወራቸዋለን ማለት ነው። ከዛ በኋላ ቀጣይ ህይወት አቅጣጫችንን ደግሞ አብረን የምናየው ይሆናል። ለአንድ ወር ከምናምን የጠፋሁት የነበረው ፍርስራሽ ቦታ ላይ ተቀምጬ ቤት እየጠበቁ ስለነበር ነው። ቤት ይሰጡኛል ብዬ እንደማይሰጡኝ አውቅ ነበር። በእርግጥ ይሰጡኝ አውቅ ነበር፣ ምክንያቱም መንግስታችሁ በጣም ክፉ ስለሆነ ማለት ነው። ግን እንደው ሰው ካፉ ቃል ከወጣ የምታምኑት ነገር አለና እና የጠበቅን ነበር እና መጨረሻው ይሄን ሆኗል። የኔ የዕጣ ፋንታ በእርግጠኝነት በጣም የብዙዎቻችሁ ዕጣ ፋንታ እንደዚህ አይነት እንደሚሆን አውቃለሁ። እኔ ስቱዲዮ ስላለኝ ስቱዲዮ ላይ ገብቻለሁ። ወንድሜ እስካሁን ድረስ ሰው ቤት ላይ ነው። ወንድሞች ተከፋፍሎ ነው፣ ባልና ሚስቱ ዘመዶች ጋር ምናምን እያደሩ ነው። እቃዎቻቸውም ውጭ ነው ማለት ነው። እና እኔ የተወሰነ ዕቃዬን እዚህ አምጥቻለሁ። በጣም ብዙ ዕቃዬን ግን አጥቻለሁ ማለት ነው። በጣም ብዙ ንብረቶቼን አጥቻለሁ። እንዴት አድርገን ህይወትን እንደምንጀምር እስቲ አብረን እናያለን ማለት ነው። ውሾቼም እዚህ ቤት ውስጥ ነው ያሉት። እስቲ ምናየው ይሆናል። አሁን ያለውን ህይወት ላሳያችሁ። ዋሮ ትባላለች። በጣም ብዙዎቻችሁ ታውቋታላችሁ። ይሄ መድፉ ነው። እዛ ጋር የምታዩት መኩሪያ ነው። እቺ ቸኮሌት ትባላለች። እዚህ ጋር የተቀመጠችው የእብድ ከተማ መስሏል። አለት ፍራሽ እዚህ ካርግ ያለው ጊዜው ለማድረግ ይሄ ኦክሲጅን መበየጃ ነው። እዛ ጋር በጣም ብዙ ማሽኖች አሉ። ከስር compressor መበየጃዎች፣ የተለያዩ ማሽኖች። ቁም ሳጥኑ ተሰባብሯል። ስለዚህ ልብስ ዝም ብዬ ነው እንደዚህ የወጣው። አላቅም ብቻ ለጊዜው እግዚአብሔር ይረዳናል ብዬ አስባለሁ። ነገሮች ይስተካከላሉ ብዬ አስባለሁ። እስቲ የምናየው ይሆናል። ዛሬ ቤት ፍለጋ ወጥተናል። ውሾቼ ፒክአፕ ላይ ጭኜ እየሄድኩ ነው። እግዚአብሔር ይረዳናል ብዬ አስባለሁ። ቤት ካገኘን የስቱዲዮ ነገሩን እናቆመዋለን። ምክንያቱም ስቱዲዮ አይመችም የስራ ቦታ ስለሆነ ማለት ነው። እግዚአብሔር ይረዳናል ብዬ አስባለሁ። አድካሚ ቀን ነበር። ቤት ተከራየሁ ዛሬ። ቤት መከራየት ብቻ ሳይሆን ስቱዲዮን ለቀኩት። ምክንያቱም ሁለት ነገር ማድረግ አልችልም። እቃ ማስጫንና ማስወረድ ከቤት ኪራይ ወጪ በላይ ነው። ኢትዮጵያ የሚኖርባት ሀገር አይደለችም። እውነቱን ለመናገር ዛሬ ነው የከፋኝ። ዛሬ እውነት የተፈናቃይነት ስሜት የተሰማኝ ዛሬ ነው። እንደውም ከመቼውም ጊዜ በላይ ያመመኝ። በጣም ብዙ ዕቃዬን አጥቻለሁ ከምታምኑት በላይ ማለት ነው። እና የቆየው ስመጣ ደግሞ የተበላሸብኝ የጠፉብኝን እቃዎች እያስታወስኩ ስመጣ ጭራሽ የምናደድ ይሆናል። እና ከዚህ በኋላ ምን እናደርጋለን? ያሉኝን ንብረቶች ጠቅላላ ነው የምሸጠው ብያለሁ። እዚህ ሀገር መኖር አልፈልግም። 4 ወር ነው እዚህ ቤት ቆያለሁ ብዬ የማስበው። 4 ወሩን ግን አብረን ነው የምንቆየው ማለት ነው። እና ሁሉንም እቃ እሸጣለሁ። ከዚህ ቤት ስወጣ ውሾቼን ብቻ ይዤ መውጣት ነው የምፈልገው። ምንም ነገር አልፈልግም ማለት ነው። እና ምንም አይነት አዲስ ስራም ለመስራት አልፈልግም። ምናልባት ከሰራው ባለፈው ዕለት የገዟቸው አንድ tools ኦች ነበሩ፣ ሊኖ cut ጀምራለሁ ብዬ፣ እነሱም ምናልባት እጀምር ይሆናል እንጂ ከዛ ውጭ ያለውን ነገር ጠቅላላ ሽጬ መውጣት ነው የምፈልገው ከዚህ ሀገር። እና ትተባበሩኛላችሁ ብዬ አስባለሁ። እንደ ድሮ እስከ ዛሬ ድረስ ቪዲዮ ስሰራ እዚህ ቲክቶክ መንደር ላይ I think 2 ዓመት ምናምን ሆኖኛል። አንድም ቀን like አርጉ፣ follow አርጉ፣ share አርጉ ብዬ አላውቅም። አሁን ግን በማድረግ ትተባበሩኛላችሁ ማለት ነው። ምክንያቱም እቃዎቼ ሁሉም መሸጥ አለባቸው እና ሁሉንም ነው መሸጥ የምፈልገው እና የ4 ወር አብሮነት ቆይታ ነው የሚኖረን ማለት ነው።